ለእግዚአብሔር ይሁን። ያው እንግዲህ የእግዚአብሔርን መንፈስ እየተከተላችሁ እንደምታመልኩ አውቃለሁ። በጣም ደስ ብሎኛል። እኔም የመጀመሪያ ጊዜ ነው እዚህ ስመጣ፣ ፊሽንም በስም አውቃለሁ። በዚህ ቀን ግን ያው በመገኘቴ በጣም ደስ ብሎኛል። Especially ከዴቭ ጋር ከ high school ጀምረን ነው የምንተዋወቀው። አስራዎቹ ባለንበት ሰዓት ነው። እንግዲህ እሱ እድሜውን ካልነገራችሁ ቢያንስ ከ28 ዓመት በላይ አውቀዋለሁ እኔ። So መደመር ትችላላችሁ ስለማይመስል ብቻ በየትኛውም እና ከ high school ጀምሮ እግዚአብሔርን አብረን እናገለግላለን። ክብር ለእግዚአብሔር ይሁን። ከዛ በኋላ ደግሞ ስነ መለኮት ትምህርት ቤት ኢትዮጵያ እያለን ከዛም በኋላ ከሄና ጋር ከዛ ጊዜ ጀምሮ አንድ class ውስጥ፣ ክብር ለእግዚአብሔር ይሁን። ትልቅ ትልቅ ነገር ነው በዚህ ስራ ላይ ሰው ሲጠመድ መገኘት። እግዚአብሔር በቤተ ክርስቲያን ውስጥ ኤፌሶን ምዕራፍ 4 ላይ መጋቢዎችን፣ ሐዋርያትን፣ ነቢያትን፣ ወንጌል አስተማሪዎችን፣ መጋቢዎችን፣ ነቢያትን ምን ያደርጋል? ይሰጣል። ምዕራፍ 4 ከ11 እስከ 12 celebrate እናደርጋለን። ክብር ለእግዚአብሔር ይሁን። ያለፈበትን process ም ደግሞ ደስ ይለኛል እንደዛ በማለፉ። እና ብዙ መርዶ ልነግረው አይደለም ስለ pastoral ministry፣ ብዙ ዓመት ፓስተር አድርጌያለሁ እኔ። ብዙ የሚያጋጥሙት ነገሮች አሉ፣ ግን major የምናደርገው አንድ ነገር ላይ ነው። ሾሞ የሚጠራ እግዚአብሔር ኃይል ይሰጣል። አሜን። ሰምታችሁኛል ያልኩትን ነገር? ሾሞ የሚጠራ እግዚአብሔር ምንን ይሰጣል? ኃይልን ይሰጣል። አይደል? አገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ በክርስቶስ ኢየሱስ ኃይልን የሰጠኝን እግዚአብሔርን አመሰግናለሁ ይላል ፖል። ደህና ናችሁ? አዎ። እና በቃ ፓስተር መሆን በጣም የሆነ no, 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 no። ቀንበሩ ምንድን ነው? ቀላል ነው። ከጌታ ስንማር ልዝብ ነው። ክብር ለእግዚአብሔር ይሁን። የሚያጋጠሙ ችግሮች የሉም እያልኩኝ አይደለም፣ ግን እግዚአብሔር ከአንተ ጋር ከሆነ ማን ነው የሚቃወምህ? ክብር ለእግዚአብሔር ይሁን። እና አንዳንድ ጊዜ እዚህ ሀገር ስመጣ በቃ ፓስተርነት ያለውን ችግር በጣም ብዙ ሰዎች አግንነው ያወራሉ። ግን እግዚአብሔር ከኛ ጋር ከሆነ ችግሩ አለ። ችግሩ ማን ነው እኮ? አጠገባቸው የተቀመጠው ሰው ነው ችግሩ። ሌላ ማንም ችግር የለም። ኢትዮጵያም ያለው ሰይጣን እዚህም ያለው ሰይጣን ስንት አይነት ነው? አንድ አይነት ነው። እዛ ጭራቅ፣ እዚህ የሆነ የተለየ ቀንድ የለውም። እና ጌታ ከአንተ ጋር ብቻ ይሁን ነው ጥያቄው። ክብር ለእግዚአብሔር ይሁን። እግዚአብሔር ከአንተ ጋር ከሆነ እግዚአብሔር ብዙ ነገር በህይወት ይሰራል። እና ዴቭዬ ይሄን በጣም ተናግሬ የሚቀጥለው ወደ ጉባኤ እሄዳለሁ። ክብር ለእግዚአብሔር ይሁን። ከእናንተ ጋር እግዚአብሔር ዛሬ በልቤ ያስቀመጠውን ነገር አብረን እንካፈላለን። ሁላችንም ተነስተን እንጸልይ። እና ማርቆስ ምዕራፍ 12 ላይ ከቁጥር 28 ጀምሮ እስከ 34 ያለውን አነባለሁ። ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። እንጸልይና ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብም፣ በፍጹም አእምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚህ በኋላ ማንም ሊጠይቀው አልደፈረም።
እናመሰግንሃለን አምላካችን እግዚአብሔር ሆይ፣ በመካከላችን ስላለህ ተመስገን። እግዚአብሔር ሆይ፣ ለዚህች ቀን ስላበቃህን ከፍ ከፍ እናደርግሃለን። አባት ሆይ፣ በዚህች ቤተ ክርስቲያን ውስጥ እየሰራኸው ስላለኸው ስራ እናመሰግንሃለን። ሕይወታቸውን፣ ገንዘባቸውን፣ ጊዜያቸውን ሰጥተው አባት ሆይ በፊትህ የሚያገለግሉትን እነዚህን ወንድሞቼንና እህቶቼን እግዚአብሔር ሆይ ከዚህ በበለጠ እንድትባርካቸው እጸልያለሁ። እግዚአብሔር አባት ሆይ፣ አሁንም ደግሞ አባት ሆይ አንድን ወንድም በመካከላችን ከድሮ ጀምሮ አንተን ሲያገለግልህ የነበረን ወንድም ወደዚህ ስፍራ ስላመጣህ እናመሰግንሃለን። እግዚአብሔር ሆይ፣ በሕይወቱ ልትሰራበት ስላቀድከው፣ በሱ ቤተሰብ ልትሰራው ስላደረግከው ነገር ሁሉ፣ ስለጀመርከው ሁሉ ጌታ ሆይ ክብርን ሁሉ ለአንተ እንሰጣለን። እግዚአብሔር ሆይ፣ የአንተ ሕልውና የአንተ በረከት በሱ ላይ ስላለ እናመሰግንሃለን። እግዚአብሔር ሆይ፣ አሁን ደግሞ አንተን ልንሰማ መጥተናል። ሁል ጊዜ ለእኛ ከመናገር የማታቋርጥ አምላካችን እግዚአብሔር ሆይ፣ ዛሬ አባት ሆይ ከምትናገረን ነገር የተነሳ አንድ እርምጃ ወደፊትህ ቀርበን እንድንሄድ እንድትረዳን እለምንሃለሁ። እግዚአብሔር ሆይ፣ ስንወጣ ስንሄድ አባት ሆይ ዛሬ አንተ ከተናገርከን ነገር የተነሳ እግዚአብሔር ሆይ የበለጠ ወደንህ፣ የበለጠ ተገዝተንልህ፣ የበለጠ እግዚአብሔር ሆይ ለአንተ ሆነን እንድንወጣ በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ለታላቅ ስም ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሁላችንም እንቀመጣለን። በእነዚህ ሰሞኖች በጣም ልቤ ውስጥ ያለ፣ በተለያየ ቦታ በተለያየ መንገድ ያገለገልኩት ያለሁበት ክፍል ነው ማርቆስ ወንጌል ምዕራፍ 12። ከእናንተም ጋር ያንን share ማድረግ እፈልጋለሁ። ክብር ለእግዚአብሔር ነው። አንዳንድ ጊዜ እግዚአብሔር በውስጣችሁ የተወሰኑ መልእክቶችን ለተወሰኑ ጊዜ seasonal በሆነ መንገድ ምን ያደርጋል? ያመጣል። ያንን ነው አብረን እንድናይ የምፈልገው። የማርቆስ ምዕራፍ 12 ከቁጥር 28 ጀምሮ እስከ 34 ያለው ክፍል ማቴዎስ ወንጌል ምዕራፍ 22 ላይም ታገኙታላችሁ። በሉቃስ ወንጌልም ላይ ተጽፎ ታገኙታላችሁ። ጌታ ኢየሱስና የሆነ ሰው ያደረገው ጥያቄና ምንድነው መልስ ነው። እና ሰዎች ሲከራከሩ ከጌታ ኢየሱስ በነበረበት ሰዓት አንድ ሰው፣ አዋቂ የሆነ ሰው፣ ሕግን የሚያውቅ የነበረ ሰው ወደ ጌታ ኢየሱስ ይመጣና አንድ ጥያቄ ይጠይቀዋል። ይሄ ጥያቄ በጣም ጠንካራ የሆነ ጥያቄ ነው። ጥያቄውን ቁጥር 28 ላይ ታገኙታላችሁ። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው ይላል። የማቴዎስ ወንጌል ምዕራፍ 22 ላይ ያለውን ስትመለከቱ ሊፈትነው ፈልጎ የሚል ክፍል ታገኛላችሁ። እዚህ ክፍል ላይ ያለው ሰው ግን ጌታ ኢየሱስ ለተጠየቀው ጥያቄ በሙሉ መልስ በደንብ እንደሚሰጥ ስላወቀ፣ ስለተረዳ ጌታ ኢየሱስን አንድ ጥያቄ ጠየቀው። ከሕጎች ሁሉ ፊተኛይቱ ትእዛዝ የትኛው ነች? የሚገርም ጥያቄ ነው። ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት? እግዚአብሔርን ብትጠይቁት፣ ጌታ ኢየሱስን ብትጠይቁት፣ በብሉይ ውስጥ ከተሰጡት ትእዛዞች በሙሉ ፊተኛው የትኛው ነው? ይሄ ንግግር በተደረገበት ጊዜ ጌታ ኢየሱስ ይሄን ንግግር ከሰዎች ጋር በሚያደርግበት ሰዓት የአዲስ ኪዳን መጽሐፍት ምን አላደረጉም? አልተጻፉም። ነገር ግን የብሉይ መጽሐፍ አዋቂዎች ሲናገሩ ቢያንስ ቢያንስ ወደ 612 ትእዛዞች አሉ ይላሉ። አላቅም፣ ቆጥሬያቸው አላውቅም። ነገር ግን ከሁሉ ትእዛዝ ፊተኛው የትኛው ነው ተብሎ ሲጠየቅ ትመለከታላችሁ። የሚቀጥለውን ክፍል ባላነብላችሁ፣ እኔ እናንተ ባናነበው፣ ይህንን ትእዛዝ ሰዎች ቢጠይቋችሁ ምን ትመልሳላችሁ? ለምሳሌ ልጄ በጣም ይጠይቀኛል። አንዳንድ ጥያቄዎችን በጣም ይጠይቀኛል። የ5 ዓመት ልጅ እና የ3 ዓመት ልጆች፣ አንድ ልጅ አለኝ። የአምስተኛ ዓመት ጥያቄው በጣም ከባድ ነው። የሚጠይቀኝ ጥያቄዎች አንዳንዱ ልመልስለት ምን አላደርግም አልችልም። አስታውሳለሁ ከተወሰኑ ጊዜያት በፊት የአብርሃምና የይስሐቅን ታሪክ እያነበብኩለት እያለ አንድ ጥያቄ ጠየቀኝ። እግዚአብሔር እኔንም እንድትገል ቢጠይቅህ ታደርጋለህ ወይ ብሎ ጠየቀኝ። ልመልስለት አልቻልኩም። I couldn't answer that to him። ምክንያቱም አንዳንድ ጥያቄዎቻችሁን ዕብራይስጥ አጥንቻለሁ፣ ግሪክ አጥንቻለሁ። በግሪኩ በዕብራይስጥ የምትሉት ጉዳይ አይሆንም real life ላይ ሲመጣ።
አይደል? ሲዘመር ቀላል ነው፣ ግን real life ላይ ሲመጣ በጣም ከባድ ነው። እና ይሄን ጥያቄ ጠየቀኝ። ትናንትናም እንደ አጋጣሚ አንድ movie እያየን የ Bible movie ልክ እዛ ጋር ሲደርስ ዓይንህን ጨፍን አልኩትና ከለልኩት። ምክንያቱም የሚቀጥለውን ጥያቄ ስለማልፈልገው። እና ትእዛዞቹ ምንድን ናቸው? ትልቅ ትእዛዝ ምንድን ነው ብሎ ቢጠይቃችሁ ልጃችሁ ምን ትሉታላችሁ? እኔ ለዚህ ለ5 ዓመት እና ለ3 ዓመት ለማይሞሉ ልጆች ብዙ ትእዛዞች አሉኝ የምሰጣቸው ትእዛዞች። ሰው ሲመጣ ምን ማድረግ እንዳለባቸው፣ ሰዎችን እንዴት hug ማድረግ እንዳለባቸው፣ መናገር የሌለበትና ያለበትን ቋንቋ ሲጠይቅ key የሆኑ ቋንቋዎችን please ማለት፣ thank you ማለት፣ እንደዚህ እንደዚህ አይነት ነገሮችን ታስተምሯቸዋላችሁ። ጥሩ ናቸው። ዳዊት መጥቶ ቢጠይቀኝ ለ pastoral ministry በጣም የሚያስፈልግ ትልቁ ትእዛዝ ምንድን ነው ቢለኝ ምንድን ነው መልስለት? ብዙ ዓመት በፓስተርነት ስላገለገልኩኝ አሁን እንዲህ እንዲህ ማድረግ አለብህ፣ ብዙ መጸለይ አለብህ፣ ብዙ ማንበብ አለብህ፣ ብዙ የተለያዩ መልሶችን ልሰጥ እችላለሁ። ጌታ ኢየሱስ የተናገረው መልስ በጣም simple ይመስላል። ስለዚህ ብዙዎቻችን ጭንቅላታችን ውስጥ የሚመጣ አይደለም። እና ለጌታ ኢየሱስ የተጠየቀው ጥያቄ ይሄ ነው። ከሕጎች ሁሉ ከትእዛዙ ሁሉ እንደ ፈተናም ቀርቦለታል። ትልቁ ትእዛዝ የት ነው? የትኛው? ምን ትመልሳላችሁ? ልጆቻችሁ መጥተው ትልቁ የሚባለው ምንድን ነው? ለወጣቶች የምንላቸው ነገር አለ። በወጣትነት የሚሰማን የሚገነፍል ስሜት ስላለ ከዝሙት ምን አድርግ? ተጠንቀቅ አይደለም ልንላቸው የምንችለው። ሁልጊዜ ወጣቶች የሆኑ ልጆቻችን ሁሉ አጥፊዎች ነው ይመስሉ። ተጠንቀቅ። ብዙ ጊዜ ተቃራኒ ጾታዎች ጋር አብረህ ምን አታደርግ፣ የምንሰጣቸው ብዙ ትእዛዞች አሉ። እኔ ይህንን ሳስብ፣ ይህንን ትእዛዝ ሳስብ የመጀመሪያ የሚመጣልኝ የኢየሱስ መልስ አይደለም። እውነቴን ነው የምነግራቸው፣ አይደለም። ቶሎ ሊያገቡ ያሉ ሰዎች፣ በወጣትነታቸው ሊያገቡ ያሉ ሰዎች፣ ብዙ ዓመት በትዳር የቆያችሁ ሰዎች ምንድን ነው የምትመልሱላቸው? ለትዳር የሚያስፈልጉ ሰባት ቁልፎች ምንድን ናቸው? ወይም ስምንት ቁልፎች ወይም 14 ቁልፎች ብዙ አሉ፣ 14 15 የምንላቸው። እና ለጌታ ኢየሱስ የጠየቁት ጥያቄ እንደዚህ አይነት መሰረታዊ ጥያቄ ነው። የትኛው ነው ትልቁ ትእዛዝ? ብዙ ትእዛዞች አሉ። ብዙ ትእዛዞች አሉ። ዘጸአት ምዕራፍ 20ን ብትመለከቱ አስርቱ ትእዛዛትን ማየት ትችላላችሁ። ዘሌዋውያንን ስታዩ ብዙዎቻችን አንብበን የማንጨርሰው ክፍል ነው። ግራ የሚያጋቡ ትእዛዞች አሉት። ምን አይነት ልብስ መልበስ እንዳለብን፣ በመንገድ ላይ ጫጩት ብናገኝ የትኛውን መብላት እንዳለብን፣ የትኛውን መብላት እንደሌለብን። ከኔ ጋር ናችሁ የምለው ነገር ቤት ስንሰራ በምን አይነት መንገድ አጥር ማጠር እንዳለብን ብዙ ትእዛዞች አሉ። ለጌታ ኢየሱስ የጠየቀው ጥያቄ ይሄ ነው። የትኛው ትእዛዝ ትልቅ ነው? ዛሬ ትልቁ ትእዛዝ ምንድን ነው በሕይወታችሁ? ምንድን ነው? ምንድን ነው ለእኔ ትልቁ የምለው ነገር? ዛሬ ትናንት ዛሬ ብሞት፣ ዛሬ ማታ ከዚህ እንደወጣው ብሞት ምንም ነገር አላስቀረሁባችሁም የምለው ምን ብነግራችሁ ነው? ከኔ ጋር ናችሁ የምለው ነገር ምን ብነግራችሁ ነው? ምንድነው የምንኖርለት ዓላማ? በሌላ አባባል ምንድነው እግዚአብሔር ከኔና ከእናንተ የሚፈልገው? እንደ Fullness of Christ ቤተክርስቲያን ምንድነው ከኔና ከእናንተ እግዚአብሔር ምን የሚያደርገው የሚፈልገው? Okay፣ በዚህ ዓለም መጥተናል። የምንፈልገውን አይነት መኪና አለን፣ በምንፈልገው አይነት ቤቶች እንኖራለን። ምንድነው ግን እግዚአብሔር ከኔና ከእናንተ የሚፈልገው? Final የሚባለው ነገር ምንድን ነው? At the end of the day ምንድነው ለእኔና ለእናንተ major የምንለው ነገር? ክብር ለእግዚአብሔር ይሁን። ይሄ ጥያቄ ነው ለጌታ ኢየሱስ የተሰጠ ጥያቄ። መልሱን እንስማ። አሜን። ደህና ናችሁ አይደል? መልሱን እንስማ። አዎ፣ የኢትዮጵያ አዲስ ዓመት በቅርብ ነው። በሚቀጥለው ዓመት እንዲሆንላችኋል እንዲሆንላችኋል ብዬ አልነግራችሁም። በሚቀጥለው ዓመት ግን ምንድን ነው እግዚአብሔር ከእናንተ የሚፈልገው? ይሄ በጣም timeless የሆነ truth ነው። ምንም ዘመን ዘለል ነው። ከኔ ጋር ናችሁ የምለው ነገር ዘመን ዘለል ነው። Now መልሱ ይሄ ነው። ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ቁጥር 29 ኢየሱስ ሲመልስለት ተመልከቱ። ኢየሱስም መልሶ እንዲህ አለው። አብረን እናነበዋለን ከዚህ ጋር ያለውን 1፣ 2፣ 3። ከትእዛዛቱ ሁሉ ፊተኛይቱ፣ የመጀመሪያው፣ ማቴዎስ ወንጌል ምዕራፍ 24 ትልቁ ከመጀመሪያ የነበረ ነው። From the beginning የነበረ ነው። እሱ ብቻ ሳይሆን ደግሞ ትልቁ የሚባለው ፊተኛይቱና የመጀመሪያይቱ ከትእዛዛቱ ሁሉ ፊተኛይቱ፣ አብረን እንበለው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው።
እስራኤል ሆይ ምን አድርግ? ስማ። ያንዳንዱ አይሁድ ልጆቹን የሚያስተምረው የመጀመሪያ ጸሎት ይሄ ነው። Shema Israel። እስራኤል ሆይ ምን አድርግ? ስማ። ጌታ አምላካችን ስንት ነው? አንድ ነው። ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ክብር ለእግዚአብሔር ይሁን። የትእዛዛቶቹ ሁሉ የመጀመሪያውና ትልቋ እስራኤል ሆይ ስማ፣ ጌታ አምላክህ ስንት ነው? አንድ ነው። ስለዚህ ምን አድርግ? እርሱን አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርገው? ውደደው። With all your heart, with all your soul, with all your might and mind፣ ምንም ሳታስቀር። ትልቁ ትእዛዝ ይሄ ነው። ጌታ ኢየሱስ ነው ያለው። ፊተኛይቱ ትእዛዝ ይህች ነች። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። የመጀመሪያውን ትመስላለች። የመጀመሪያው ወደ ላይ ነው። እርሱን አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርገው? ውደደው። ሁለተኛይቱ ይህችን ትመስላለች። ጌታ ኢየሱስ የጠየቀው የመጀመሪያውን ትእዛዝ ነው። ሁለተኛውን ሲመርቅ ነው የምታዩት። ሁለተኛይቱ ይህችን ትመስላለች፣ ባልንጀራህን እንደ ራስህ ውደድ የምትል ናት። እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። አጠገባችሁ ላለ ሰው በሉት፣ ከእነዚህ የሚበልጥ ሌላ ትእዛዝ የለም በሉት። Now ጌታ ኢየሱስ ይሄንን ትእዛዝ ነው አዲስ ትእዛዝ እሰጣችኋለሁ ብሎ ለደቀ መዛሙርቱ ምን ያደረገው? የሰጠው። አንደኛ ዮሐንስ ላይ መመልከት ትችላላችሁ። ከነዚህ የሚበልጥ ሌላ ትእዛዝ የለም። ባሳጥረው እግዚአብሔር አምላክን ድብን አድርጎ መውደድ፣ ወንድምህን ደግሞ እንደ ራስህ መውደድ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። እግዚአብሔር አምላክን ምን ማድረግ? መውደድ፣ ወንድምህን ደግሞ ምን ማድረግ? መውደድ። ከነዚህ የሚበልጥ ሌላ ምንም ትእዛዝ የለም። Fullness of Christ። ክብር ለእግዚአብሔር። ዴቭ፣ ትልቁ ትእዛዝህ ይሄ ነው። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ መውደድ፣ ወንድምህን ደግሞ አጠገብህ ያለውን ሰው እንደ ራስህ አድርገህ ምን ማድረግ? መውደድ። ከነዚህ የሚበልጥ ምንም ትእዛዝ የለም። እና ወደ ኋላ ላይ ሄጄ አንዳንድ ነገሮችን አነሳለሁ። ጌታ ኢየሱስ ይሄንን መልስ ሲናገር ሰውየው በጣም ገብቶታል ጉዳዩ። ያለውን ነገር ተመልከቱ። መምህር ሆይ አንድ ነው፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብህ፣ በፍጹም አእምሮህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እርሱን መውደድ፣ ባልንጀራህንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው። ምክንያቱም ትእዛዙ የመጀመሪያ ከሆነ ምንም ነገር ከሱ የሚበልጥ ምንም ትእዛዝ የለም። የትኛውም መስዋዕት፣ የትኛውም ለእግዚአብሔር የምናቀርብለት ነገር፣ አገልግሎታችንም ሊሆን ይችላል። የትኛውም የሚቃጠል መስዋዕት፣ የምናቀርበው ሙሉ መስዋዕት ከዚህ የሚበልጥ ነገር የለም። ጌታ ኢየሱስ ይህን ሲሰማ ትዝ ይላችኋል ያለውን ነገር፣ አንተ ከእግዚአብሔር መንግስት የራቅህ አይደለህም ነው ያለው። ምክንያቱም ይሄ የእግዚአብሔር መንግስት principle ነው። ክብር ለእግዚአብሔር ይሁን። ማንን መውደድ? እግዚአብሔርን መውደድ፣ ወንድምህን ምን ማድረግ? መውደድ። ወንድማችንን ስለ መውደድ ብዙ አናወራም ዛሬ። የመጀመሪያውን እናውራ፣ ትልቁን ፊተኛይቱን፣ እግዚአብሔርን ምን ማድረግ? መውደድ። በጣም ቀላል የሚመስል ነገር ይመስላል፣ ግን አይደለም። By the way ይሄ በሌላም ስፍራ ላይ ጌታ ኢየሱስ ይህንን ከዘዳግም ምዕራፍ 6 ላይ ነው የጠቀሰው። እግዚአብሔር ለእስራኤላውያን ልጆቻቸውን እንዲያስተምሩ የነገራቸው ነገር ይሄን ነው። ጻፉት የተባሉት አንዱ ትእዛዝ ይሄ ነው። ስትነሱም፣ ስትተኙም፣ ስትሄዱም፣ ስትወጡም ተጫወቱት የተባለው ይሄን ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ምን ማድረግ? መውደድ። በእኛና በእግዚአብሔር መካከል ባለው ፍቅር ጉዳይ ላይ ምንም ነገር አለመምጣት። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ምንም አለማስገባት። ምክንያቱም with all your heart፣ emotion ኣችንን፣ ስሜታችንን የሚገዛ፣ አእምሯችንን የሚገዛ፣ ሀሳባችንን፣ ኃይላችንን፣ ያለንን በማንኛቸውም ነገር ምንም ሳናስቀር ከእሱ ጋር በወጣት ቋንቋ ብንጠቀምበት በፍቅር ክንፍ ማለት። ክብር ለእግዚአብሔር ይሁን። እየሰማችሁ ነው የምለውን ነገር? አንዳንዶቻችሁ ምን ማለቱ ነው ታውቁታላችሁ። ደርሶባችሁ ያውቃል። ካልደረሰባችሁ ጤነኞች አይደላችሁ። Anyway, you just መጸለይ ነው። ይሄ ከእግዚአብሔር ጋር ያለን የፍቅር ምንድን ነው? ግንኙነት። ይሄ የመጀመሪያው ጌታ ኢየሱስ የተናገረው ብቻ አይደለም። ሁላችንም ዘዳግም ምዕራፍ 10 ላይ እንድንሄድ እፈልጋለሁ። አንድ ክፍል ላሳያችሁ እፈልጋለሁ። ብዙዎችን የመጽሐፍ ቅዱስ ሰዎች በዘመናቸው ለየት የሚያደርጋቸው ይሄ ነው። እግዚአብሔርን የሚወዱት ናቸው። ብዙዎቹ እግዚአብሔርን ይወዱታል። እና መጽሐፍ ቅዱስ ላይ ያሉ ሰዎች እግዚአብሔርን የሚወዱበት አፈቃቀርና እኛ ጋር ያለውን ሳየው በጣም ያንስብኛል። እኔ የኛ ዘዳግም ምዕራፍ 10 ላይ ጠይቃችሁ ታውቃላችሁ? እግዚአብሔርን፣ እግዚአብሔር ሆይ ምንድን ነው፣ ምን ላርግልህ? አንዳንዴ ስንዘምር እንዘምራለን እግዚአብሔር እንደሱ ብለን፣ ምን ላርግልህ፣ በቃ ጌታ ሆይ እንደው አነሰብኝ፣ ቋንቋ የለኝም፣ እንደው በቃ እምባዬን እንኳን ባፈስ ምን አደረገብኝ? አነሰብኝ። የድሮ ክርስቲያኖች የሆናችሁ ደግሞ እንደኔ አንድ መዝሙር ነበር፣ እልፍ ልሳን ሺህ አንደበት ኖሮኝ ቢሆን ምን አለበት እያልን እንዘምራለን እንዘምራለን። እና ለእግዚአብሔር ጠይቃችሁ ታውቃላችሁ? ምን ላርግልህ? ምን የሚለን ይመስልናል እግዚአብሔር? ዘዳግም ምዕራፍ 10 ከ12 እስከ 13፣ እስራኤል ሆይ፣ አሁንስ አምላክህን እግዚአብሔርን ትፈራ ዘንድ፣ በመንገዱም ሁሉ ትሄድ ዘንድ፣ አምላክህን እግዚአብሔርን ትወድድ ዘንድ፣ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ፣ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? እስራኤል ሆይ ስማ፣ ምንድን ነው እግዚአብሔር ከአንተ የሚፈልገው? ምን የሚፈልግ ይመስልሃል? ወደ ታች ወረድ ብሎ ሲናገር ምን ይላል? እነሆ ሰማይ ሰማያት ምድርም በእርሷ ያለው ሁሉ የአምላክህ የእግዚአብሔር ነው። ስለዚህ ከአንተ የሚፈልገው ምንም ነገር የለም። የሚፈልገው አንድ ነገር ነው። እሱን ምን ታደርገው ዘንድ? ትፈራው ዘንድ፣ በትእዛዙ ሁሉ ምን ታደርግ ዘንድ? ትሄድ ዘንድ፣ እርሱን በፍጹም ልብህ በፍጹም ነፍስህ ትወደው ዘንድ፣ ታመልከው ዘንድ። ያንን ብቻ ነው የሚፈልገው ከአንተ። ምንድን ነው እስራኤል ሆይ ከአንተ የሚፈልገው? What does he want from you? ጠይቃችሁ ታውቃላችሁ እግዚአብሔርን? ምክንያቱም ሌሎች በሕይወታችን ማስተካከል አለብን ብለን የምናስባቸው ነገሮች ሁሉ ይሄ ዋነኛው ሲስተካከል ሌሎቹ ስፍራቸውን ይይዛሉ። እየሰማችሁ የማወራው ነገር? አንዳንዶቻችን እግዚአብሔር ቢመጣ አንተ ቁጣ አለብህ፣ ቁጣህን አስተካክል የሚለን ይመስለናል። No, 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 no። እነዚህ የመጀመሪያዎቹ ከተስተካከሉ ሌሎቹ ምን ያደርጋሉ? ይስተካከላሉ። ኦ አንተ ሚስትህን በጣም ትበድላለህ፣ መጀመሪያ እሱን አለ የሚላችሁ። የመጀመሪያዎቹ ሁለቱ ከተስተካከሉ ሌላው ምን ያደርጋል? ይስተካከላል። ባልንጀራዬን እንደ ራሴ ከወደድኩኝ እኮ ሚስቴን መበደል አልችልም። ምን ነው ዝም አላችሁ? ወንድሞች አሜን በሉ ለዚህ። ያ ዩ ካንት። አይሆንም። እከሌ እግዚአብሔርን ይወዳል፣ ባልንጀራውን ይወዳል፣ ነገር ግን ሚስቱን ይደበድባል፣ አብሮ ይሄዳል? ምን ነው ዝም አላችሁ? አይሄድም። እንደዛ የሚያደርግ ሰው ጤነኛ አይደለም። የተሳሳተው የመጀመሪያዎቹ ሁለቱ ላይ ነው። ትከታተሉታላችሁ። ቁጥር 13 ተመልከቱት። አምላክህን እግዚአብሔርን ትወድድ ዘንድ፣ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ፣ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ምንድን ነው አምላክህ እግዚአብሔር ከአንተ የሚፈልገው? እንመለስ ወደ ማርቆስ ላይ። Important ነው ክፍሉ፣ important ነው። ጌታን መውደድ በጣም important ነው።
ክብር ለእግዚአብሔር ይሁን። ለጥቂት ጊዜ እሱ ጋር እንድታሳልፉ እፈልጋለሁ። Importance ኡን እንድታስቡ እፈልጋለሁ። የመጀመሪያው ትእዛዝ ነው። እግዚአብሔር ከኔና ከእናንተ የሚፈልገው ነው። እንደ ወጣትነታችን እግዚአብሔር ከኔና ከእናንተ የሚፈልገው ይሄ ነው። ጎልማሳነታችን እግዚአብሔር ከኔና ከእናንተ የሚፈልገው ነው። በሽምግልናችን እግዚአብሔር ከኔና ከእናንተ የሚፈልገው ነገር ይሄ ነው። እግዚአብሔር ከዚህ ስንወጣ ዮሐንስ ከአንተ የምፈልገው ነገር በጣም ግልጽ ነው። ሌላ ሚስጥራዊ ነገሮችን ለማወቅ ምን አታደርግ፣ አትሞክር። እኔን ውደደኝ፣ ባልንጀራህን ውደድ። That's it። ሌሎቹ ነገሮች ከዛ በኋላ የሚነገሯችሁ ነገሮች ናቸው። እነዚህ ሁለቱ ላይ ካልተመሰረትን ክርስትናም አገልግሎታችንም ወሳኝ አይሆንም። የትም ቦታ ሊደርስ ምን አያደርግም፣ አይችልም። አስባችሁ ከሆነ የምታደርጓቸው ነገሮች ሁሉ በዚህ ውስጥ የተጠቃለሉ ናቸው። ለዚህ ነው ማቴዎስ 22 ላይ ያለውን ነገር ሲናገር፣ ይሄን ክፍል ጌታ ኢየሱስ ከተናገረ በኋላ ሕግና ነቢያት በዚህ ምን አድርገዋል ይላል፣ ተሰቅለዋል ይላል። ሰው ሕጉን መፈጸም የሚፈልግ ከሆነ ይሄንን ማድረግ ነው ያለበት። አስርቱ ትእዛዛትን አስሩን ማሰላሰል የለባችሁም። እግዚአብሔርን ከወደዳችሁ የመጀመሪያዎቹን አራቱን ትፈጽማላችሁ። ሰውን ከወደዳችሁ ሁለተኛዎቹን part ስድስቱን ትፈጽማላችሁ። አለቀ። በዛም ዘመን እንኳን ብትኖሩ ማለት ነው። ለእኔና ለእናንተ ደግሞ ጌታ ኢየሱስ የሰጠን ትእዛዝ አንድ ነው። ባልንጀራህን እንደ ራስህ ምን አድርግ? ውደድ። ሌላው ግን ከሱ በፊት የመጀመሪያው መሰረቱ እግዚአብሔርን መውደድ፣ ጌታን መውደድ። ክብር ለእግዚአብሔር ይሁን። Do you love him? ጥያቄው እንወደዋለን ወይ እግዚአብሔርን? ግማሽ የምንጠቅሳቸውን ጥቅሶች ላሳያችሁ እፈልጋለሁ። ሮሜ ምዕራፍ 8 ላይ ሁላችንም እንድንሄድ እፈልጋለሁ። ሮሜ ምዕራፍ 8 ላይ፣ ሮሜ ምዕራፍ 8 እንደዚህ ይላል፣ ቁጥር 28። ብዙ አማኞች የሚያውቁት ጥቅስ፣ actually በጣም አማኞች ብቻ ሳይሆኑ የሚያምኑ ሰዎች፣ መጽሐፍ ቅዱስንም ከፍቶ የማያውቅ ሰው የሚያውቀው ጥቅስ ነው። ሮሜ ምዕራፍ 8። ሁሉ ለበጎ ነው ተብላችሁ ታውቃላችሁ? Everyone ሁሉ ለበጎ ነው። ሁሉም ሰው የሚያውቃት ናት የመጀመሪያው ጥቅስ። ሁለተኛ ጥቅስ ደግሞ በሰው ላይ አትፍረድ። ሁሉም Bible ን ነክቶ የሚያውቀውም የማያውቀውም የሚጠቅሰው ጥቅስ ነው። ጥያቄ ለእናንተ፣ ሁሉ ለበጎ ነው ለሁሉም ሰው ይሰራል ወይ ነው ጥያቄው። ለሁሉም ሰው ሁሉ ለበጎ ሊሰራ ምን አያደርግም? አይችልም። It doesn't work that way። ሮሜ 8፣ እግዚአብሔርን እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ ለበጎ የሚደረገው እግዚአብሔርን ለሚወዱና እንደ ሐሳቡ ምን ላደረጉ ሰዎች ነው? ለተጠሩ ሰዎች ነው። እየሰማችሁ ነው የምለውን ነገር? ነገር ሁሉ የሚደረገው፣ ነጥቡ ይሄ ነው። እግዚአብሔርን የምንወድ ከሆንን፣ እግዚአብሔርን የምናፈቅር ከሆንን፣ የትኛውም ነገር ጠላት የሚልክብን የትኛውም ነገር፣ ነገር ሁሉ ተደማምሮ ለበጎ ምን ያደርጋል? ይለወጣል። ለማን ነው ግን? እግዚአብሔርን ለሚወዱት። እግዚአብሔርን ለሚወዱት። ግቡ አንደኛ ቆሮንቶስ ምዕራፍ 2ም ላይ ተመልከቱ። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ተብሎ እንደተጻፈ እንናገራለን። ለማን ነው የተዘጋጀው ግን ይሄ? እግዚአብሔርን ለሚወዱ ሰዎች። የኤፌሶንን ቤተ ክርስቲያን ምዕራፍ 2 ላይ ራእይ መጽሐፍ ላይ ጌታ የገሰጸበት ትልቁ ነገር ይሄ ነው። የመጀመሪያውን ፍቅርህን ምን አድርገሃል? ትተሃል ተብሏል። በጣም doctrinal purity ያላቸው፣ በትምህርት ደረጃ በጣም ንጹህ ናቸው። ሐሰተኛ የሆኑ ነቢያትንና ሐሰተኛ የሆኑ አስተማሪዎችን ከመካከላቸው ምን ያደርጋሉ? ያወጣሉ። ኤፌሶን ምዕራፍ 2፣ ራእይ ምዕራፍ 2። ነገር ግን አንድ ነገር ጎድሏቸዋል። ከየት እንደወደቅክ አስብ የተባሉበት ጉዳይ፣ የቀደመውን ፍቅርህን ምን አድርገሃል? ትተሃል። ነጥቤ ይሄ ነው። እግዚአብሔርን እንወደዋለን ወይ? Is God first in our life? እግዚአብሔር በሕይወታችን ትልቅ ነው ወይ? ክብር ለእግዚአብሔር ይሁን። ዛሬ Fullness of Christ ለእናንተ ለዴቭም የምለው፣ ለአገልግሎትም ለአገልጋዮች የምለውም ነገር ይሄ ነው።
ከሚቃጠል መስዋዕት የሚበልጠው የመጀመሪያው ነገር ከእግዚአብሔር ጋር ያለን ምንድን ነው? ግንኙነት ነው። እኔ ይሄንን ግንኙነት ንክክቶሽ እለዋለሁ። ከእግዚአብሔር ጋር ያለን ንክክቶሽ፣ ከእግዚአብሔር ጋር ያለን ቅርርብነት። ምክንያቱም በጣም መሰረታዊና በጣም ብዙዎቻችን የጣልነው ነገር ይሄ ነው። ስለዚህ passionately እግዚአብሔርን ማንከተለው ከሆነ ብዙ ነገሮች ምን ይሆናሉ? Duty ይሆናሉ፣ ስራ ይሆናሉ፣ business as usual ይሆናል። ቤተክርስቲያን ስንመጣ እንደ ዳዊት ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ አንልም። ደግሞ እሁድ መጣ ነው የምንለው። ከኔ ጋር ናችሁ የምለው ነገር። ስለዚህ ስለ ሰዓት ሁል ጊዜ ይነገረናል። በሰዓታችሁ ኑ፣ በሰዓታችሁ ኑ፣ በሰዓታችሁ ኑ፣ ብዙ ነገር እንባል። ምክንያቱም we don't love him that much እግዚአብሔርን። ስንቶቻችሁ ስራችሁ ላይ በሰዓት ነው የምትመጡት? Right? ክረምት ነውና ስራ አልሄድም የሚል አለ ከእናንተ ውስጥ? ምን ነው ዝም አላችሁ? አሜሪካን አለ የምንኖረው፣ እንሄዳለን። ትምህርት ቤት፣ ትሪኒቲ ትምህርት ቤት ውስጥ ቺካጎ ነበርኩኝና ትሪኒቲ የሚባል divinity school ውስጥ snow shovel አደረግ ነበር። ማን ነው፣ በረዶ ጠርግ ነበር። እና ሌሊት ተነስተን በረዶ የምንጠርግበት ጊዜ ነበር። ስራ you just do it። አሁን ግን ማወራላችሁ እግዚአብሔር ትልቅ እግዚአብሔር ነው እና የሚለምነን ነገር አለ፣ እኛን የሚጠይቀን ነገር አለ። እና የእግዚአብሔር ቋንቋዎች አንዳንዱ ይገርመኛል። እስቲ አስቡት፣ እነሆ በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። የሚገርም ልመና ነው። ብዙዎቻችሁ ለአማኝ ላልሆኑ ሰዎች ነው የምንጠቅሰው። ለሎዶቅያ ቤተክርስቲያን የተጻፈ ነው። በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ከውጭ ነው ያንኳኳል፣ ስሙኝ ይለናል። ብትከፍቱልኝ ከእናንተ ጋር ምን አደርጋለሁ? እራት እበላለሁ። I will have fellowship with you፣ ከእናንተ ጋር። እግዚአብሔር ከደጅ ቆሞ ጌታ ኢየሱስ ምን ያደርጋል? ያንኳኳል። It's amazing እንደዚህ አይነት አስተሳሰቦች። ኤርሚያስ ምዕራፍ 2ም ላይ ይሄንን ነው የምታዩት። እግዚአብሔር ለእስራኤል የሚላቸው ነገር ይሄ ነው። ሕዝቤን የምቃወምበት ነገር አለ ይላቸዋል። በሁለት ነገር ሕዝቤ በድለውኛል ይላል ኤርሚያስ ምዕራፍ 2 ላይ ስትመለከቱ። የእኔን ሕያው ምንጭ ውሃን ምን አድርገውኛል? ትተውኛል ይላል። ትተውኛል ይላል እግዚአብሔር። ለጥቂት ጊዜ እንድታስቡ እፈልጋለሁ። እግዚአብሔርን ትወዱታላችሁ ወይ? ልጆቻችሁን የምትወዱትን ያህል እግዚአብሔርን ትወዳላችሁ ወይ? የመጀመሪያ ልጅ የወለዳችሁ ሰዎች የዛን ጊዜ ታስታውሳላችሁ። የሚተነፍስ አይመስለኝም ነበር የመጀመሪያዎቹ ሰሞኖች። እና ሌሊት ተነስቼ ብዙ ጊዜ ቀስ እልና ሄድና እንዳይነቃ ብዬ እጆቼን አፍንጫውን ትንፋሹን ለመንካት ሞክራችሁ ታውቃላችሁ ወይስ እኔ ብቻ ነኝ እንዲህ ያደረኩት? Thank you very much። ሁላችንም የተሰጠን ነገር ነው። ምክንያቱም we love them። መጽሐፍ ቅዱስ ላይ ያሉትን ሰዎች ከእኔና ከእናንተ የሚለያቸው ያ ነው። ኃጢአት ስለማይሰሩ አይደለም። ዳዊትን ማየት ትችላላችሁ። በጣም በበደል የታወቀ ነው። ብዙዎቻችን ዳዊት church ቢመሰርት እሱ church አባል ምን አናደርግም፣ አንሆንም። ያደረገውን ነገር ብትመለከቱ ምን ነው ዝም አላችሁ? አትሆኑም። ምን አንዳንድ ሰዎች ስለሚበሳጩ ነው እንጂ ይሄንን እምላችኋለሁ። ሴት ልጅ ቢኖራችሁ እዛ church member እንድትሆን ምን አታደርጉም? አትልኩም። You don't። ያደረገውን ነገር Bible በጣም ግልጽ ነው የነገረን ስለ ዳዊት። ነገር ግን ልዩነቱ ከእኛ ጋር ምንድን ነው? ጌታን ምን ያደርጋል? ይወዳል። ሁል ጊዜ እግዚአብሔር ጋር ምን የሚያደርግ ሰው ነው? የሚደፋ ሰው ነው። ኢዮብን ተመልከቱት። የመጽሐፍ ቅዱስን ሰዎች በሙሉ ተመልከቷቸው። 10 ልጅ ከሞተበት በኋላ፣ ንብረቱ በሙሉ በአንዴ ከወደመ በኋላ፣ የትኛውም ነገር ከህይወቱ ላይ ከተወገደ በኋላ ያደረገው ነገር ምንድን ነው ሲናገር፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ያደረገ ይሁን? የተባረከ። በጣም ለማሰብ ምን ያደርጋል? ይከብዳል። እግዚአብሔርን ምን ያደርጉታል? ይወዱታል። They love him. They love him. ዛሬ የምጠይቃችሁ ይሄንን ነው። ለእኔና ለእናንተ እምለምናችሁ እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን ምን እናደርግ? እንውደድ። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 14 ላይ፣ እሱን ተናግሬ ጨርሳለሁ፣ ፕሮግራሞች ስላሉ። ዮሐንስ ወንጌል ምዕራፍ 14 ላይ የተናገረው ነገር ይሄንን ነው። የሚወደኝ ቢኖር ትእዛዜን ምን ያደርጋል? ይጠብቃል። እኔም ምን አደርገዋለሁ? እወደዋለሁ። አባቴም ምን ያደርገዋል? ይወደዋል። ከዛስ በኋላ ምን አለ ሲናገር? ወደ እርሱ መጥተን በእርሱ ዘንድ መኖሪያ እናደርጋለን። ራሴን ምን አደርግለታለሁ? እገልጥለታለሁ። Think about it.
እግዚአብሔርን በመውደድ ውስጥ ሌሎች ነገሮች የምትፈልጓቸውን ነገሮች ሁሉ ታገኛላችሁ። ትልቁ ችግር ዛሬ የምንፈልጋቸው ነገሮች እግዚአብሔርን ከመውደድ ውጪ ስለምንፈልጋቸው የእግዚአብሔር ስጦታዎች የእኛ ጠላቶች ሆነው ይቀመጣሉ። ለአንዳንዶቻችን እግዚአብሔር በስራ ሲባርከን በረከቱ ጠላት ይሆንና ከእግዚአብሔር ቤት ምን ያደርገናል? ያርቀናል። አንዳንዶቻችንን በለመነው ትዳር እግዚአብሔር ሲባርከን ትዳር ካገኘንበት ጊዜ ጀምሮ adios local church። ከኔ ጋር ናችሁ የምለው ነገር፣ አንዳንዶቻችን የምንፈልገውን አይነት ነገር ካገኘን እሁድ ይነካብን አይነካብን፣ ሮብ ይነካብን አይነካብን፣ ምንም ችግር የለብንም። ለዚህ ነው የጸሎት ፕሮግራሞቻችን ባዶ የሚሆኑት። ጠይቃችሁ ታውቃላችሁ? ለምንድን ነው የጸሎት ፕሮግራሞች ባዶ የሚሆኑት? Hello፣ ምን ነው ዝም አላችሁ? እንደዚህ የጸሎት ፕሮግራሞች why are they empty? ወይም ደግሞ ለምንድን ነው በጸሎት ፕሮግራሞች ውስጥ የሆኑ ሴቶች ብቻ ተሰብስበው የሚጸልዩት? ኮንሰርት ሰው ከፍሎ ይገባል፣ መዝሙር አይደል? እዚህ ሀገር በጣም ይሸጣል ኮንሰርት ከሆነ። አጋጥሟችሁ ያውቃል? ትኬት የሚሸጥበት የጸሎት ፕሮግራም አስቡት እስቲ ነው። ምክንያቱም ሳይከፈለን አንጸልይም። ስለዚህ እንኳን ከፍለን፣ ገብቷችኋል የምለውን ነገር፣ ማለት በነፃ ካልጸለይን። My whole point ምንድን ነው? እግዚአብሔርን አንወደውም። መቅረብ ወደ እሱ ምን አናደርግም፣ አንፈልግም። Step ኦች የሉትም። ይሄንን እኔ ዛሬ የምለምናችሁ ነገር እንዴት ነው እግዚአብሔርን መውደድ የምጀምረው ብላችሁ ብትጠይቁኝ አንድና አንድ ነገር ነው። ቅረቡት። ስትቀርቡት ትወዱታላችሁ። There are some things እግዚአብሔር ከኔና ከእናንተ የሚፈልገው። ወደ እግዚአብሔር ቅረቡ፣ እርሱ ወደ ማን ይቀርባል? ወደ እናንተ ይቀርባል። There are some things we should do ወደ እግዚአብሔር ለመቅረብ። ግን አስቡት፣ እንደዚህ የሚጠይቃችሁ እግዚአብሔር፣ ውደዱኝ የሚላችሁ እግዚአብሔር እጅግ ትልቅ እግዚአብሔር ነው። ምንም የሚጎድለው እግዚአብሔር አይደለም። ሱራፌል ፊታቸውን ሳያዩ እግራቸውን ሸፍነው አንዱ ለአንዱ ቅዱስ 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 እያሉ የሚጮሁለት፣ ሌትና ቀን የማያቋርጡበት እግዚአብሔር ነው። የአምልኮ እጥረት የለበትም እግዚአብሔር። ከእናንተና ከእኔ ጋር ግን የፍቅር ግንኙነትን እግዚአብሔር ምን ያደርጋል? ይፈልጋል። እኔ ምን አይነት privilege እንደሆነ አላውቅም እግዚአብሔርን መውደድ። ብዙዎቻችን ልባችን ሞቅ ይል ነበር አንድ በጣም ሀብታም ሰው ውደዱ ቢባል። ከኔ ጋር ናችሁ የምለውን ነገር፣ አንድ ሀብታም ሰው ማን ነው? ጄፍ ቤዞስ ሊሆን ይችላል። ወይም ደግሞ በጣም ታወቀ ሀብታም ማን ነው? ማርክ something። የእሱ ልጆች መሆን የሚሰጣችሁ የሆነ ሙቀት አለ፣ የልብ ሙቀት። እኔ እያልኳችሁ ያለሁት የሰማይና የምድር ፈጣሪ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ምድርና ሞላዋ የእኔ ነው ያለ እግዚአብሔር በየዕለቱ ከእኔና ከእናንተ ጋር በጸሎትና በቃል ፊት ለፊቱ እንድትመጡ የሚፈልጉ እግዚአብሔር፣ ቃሉን አንብቡ የሚላችሁ እግዚአብሔር፣ ክብር ለእግዚአብሔር ይሁን። ድምፄን ስሙኝ በዚህ በቃል ውስጥ የሚላችሁ፣ ይሄ የእግዚአብሔር voice ነው አይደለ ምንለው? This is the voice of God። ስንት ጊዜ ቆየን ሳናነበው የእሱን ደብዳቤ? እግዚአብሔር ከእኔና ከእናንተ የሚፈልገው ነገር ይሄ ነው። በጣም simple ነገር ነው የምሰጣችሁ ዛሬ። ክብር ለእግዚአብሔር ይሁን። እንውደደው። ሃሌሉያ። እንቅረበው። ምን እንደሚሆን ልነግራችሁ። ይሄ ከሆነ እግዚአብሔርን በቀረባችሁ መጠን ልባችሁ ውስጥ እየተለወጠ የሚመጣ ነገር አለ። ሌሎችን ነገሮች መጥላት ትጀምራላችሁ። ክብር ለእግዚአብሔር ይሁን። የሚያስቸግረን፣ የሚጎትተን፣ ዕለት ለዕለት እየከበበ የሚያስቸግረን ኃጢአት በሙሉ grips ኡ ምን እያደረገ ይመጣል? እየለቀቀ እየተፈታ ይመጣል። እግዚአብሔርን ስትወዱት የሚፈጠር ነገር አለ። ሰው ከእግዚአብሔር ጋር ጊዜ ሲያሳልፍ የሚሸተው ነገር አለ። ከኔ ጋር ናችሁ የምለው ነገር ሁሌ example የምሰጠው በአበሻ ወጥ ነው። ኢትዮጵያኖች የምንታወቀው በወጣችን ስለሆነ አንድ አበሻ ባስ ውስጥ እንዳለ የምታውቁት በምንድን ነው? ባሱ ምን ምን ይላል? ቅመም ቅመም ይላል፣ ወጥ ወጥ ይላል። Hello፣ ነጥቤ ነው። እግዚአብሔር ጋር ጊዜ አሳልፋችሁ እሱን እሱን አለመሽተት ምን አታረጉም? አትችሉም። ለመቀደስ የመጀመሪያው ምክንያት ነው። ማን ጋር ማሳለፍ? እሱ ጋር። አብሮ የማይሄዱ ነገሮች አሉ። ሙጢ ነች ከላይ ግን የጸሎት ሰው ነች፣ አብሮ አይሄድም። ከኔ ጋር ናችሁ? አብሮ አይሄድም። አብሮ አይሄድም። ነገረኛ ነው፣ ግን እግዚአብሔርን ይወዳል። አብሮ ምን አያደርግም? አይሄድም። አንዱ አንዱን ምን ያደርጋል? ያራግፋል። ንፉግ ነው፣ ነገር ግን ቸር እግዚአብሔር ጋር ይቀርባል። አብሮ ምን አያደርግም? አይሄድም።
ከገንዘብ ጋር ያለ መጣበቅ ከእግዚአብሔር ጋር ያለህን መጣበቅና ርቀት ይወስነዋል። እመኑኝ ይሄንን። እኔ ሰዎች ስለ አስራት፣ ስለ መባ ምናምን ሰዎች ሲፈሩ ምናምን ይገርመኛል። ሰው ራሱን ካልሰጠ እኮ ገንዘቡን መስጠት ምን አያደርግም? አይችልም። እየሰማችሁ ነው የምለው ነገር። ኩብኩባ ይመጣባችኋል፣ ተምች ይመጣባችኋል ብላችሁ ዋጋ የለውም። እግዚአብሔር ጋር ከቀረብን፣ እሱን ከወደድነው፣ ገንዘባችንን አይደለም እያንዳንዱን ነገር መስጠት በጣም ቀላል ነው የሚሆነው። ዛሬ ጥያቄ ይሄ ነው። እንቅረበው። እንዴት ነው የምንቀርበው? እንጸልይ፣ ወደ ቃሉ እንቅረብ። ሌላ መንገድ የለውም። ክብር ለእግዚአብሔር። የቀደመችው መንገድ ይሄ ነች። እንጸልይ፣ ወደ ቃሉ ምን እናደርግ? እንቅረብ። እዚህ መካከል ጌታን ያላገኛችሁ ሰዎች ካላችሁ miss ያደረጋችሁት ነገር አለ። ይሄ ደግ ጌታ አሁንም የእያንዳንዳችንን ልብ ያንኳኳል። ክብር ለእግዚአብሔር ይሁን። በተለያየ መንገድ ወደ ኋላ ያላችሁ ሰዎች ካላችሁ፣ በተለያየ መንገድ ወደ ኋላ ያላችሁ ካላችሁ፣ ሰዎችን በመካከል ያስገባችሁ ሰዎች ካላችሁ፣ ከእከሌ የተነሳ የተሰናከላችሁ ካላችሁ፣ ከእኛ እንኳን ከአገልጋዮች የተነሳ በእናንተና በእግዚአብሔር መካከል ማንንም አታስገቡ። እንደሱ የሚወዳችሁም አታገኙ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንድታስቡ እፈልጋለሁ። ትልቁ የሰማዩ አምላክ፣ ሁሉን የሚችል እግዚአብሔር፣ ዙፋኑ የማይገረሰስ እግዚአብሔር፣ ምድርና ሞላዋ የእርሱ የሆነች እግዚአብሔር እኔና እናንተን በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ሐሳባችሁ፣ በፍጹም ኃይላችሁ ውደዱኝ ይላችኋል። አሜን። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል። He wants you to do that. እግዚአብሔር፣ ክብር ለእግዚአብሔር ይሁን። ከኛ የሚፈልገው ይሄ ነው። ምንድን ነው ከእናንተ እግዚአብሔር የሚፈልገው? እሱን መውደድ፣ የእሱን ድምፅ መስማት፣ ቃሉን መስማት። እንደ ማርታ በጣም የባከንን ሰዎች ካለን የሚያስፈልገው ስንት ነገር ነው? ጥቂት ነገር ነው። እሱንም ምን አድርጋለች? መርጣለች። እግሩ ስር ድፍት ማለት። ዛሬ መዘመር የሚከብደን ምክንያት፣ በእሱ ፊት ማልቀስ የሚከብደን ምክንያት፣ ልባችን በጣም ድንጋይ ሆኖ ሰውን እንኳን ይቅርታ መጠየቅ የማንችልበት ምክንያት፣ እያገለገልን እርስ በርሳችን ማንነጋገርበት ምክንያት፣ ቤተ ክርስቲያን ውስጥ ኩርፊያ ያለበት ምክንያት፣ ሰውን የምንጠላበት ምክንያት፣ brothers፣ እግዚአብሔር ጋር ስላልቀረብን ነው። እኔ ከዳዊት ጋር ብራራቅ፣ እስከ መጨረሻው ብራራቅ፣ እኔና ዳዊት አንዱን እግዚአብሔር እስከቀረበን ድረስ እንደምንቀራረብ ታውቃላችሁ። ሁላችንም ወደ አንዱ እስከሄድን ድረስ፣ ይሄ እግዚአብሔር ቢሆን እኔም ወደዚህ ከሄድኩኝ እሱም ወደዚህ ከሄደ እንቀራረባለን እኮ፣ ግዴታችን ነው። ችግሩ ወደ ዋናው አንቀርብም። ስለዚህ horizontal የሚባለውን ለመውደድ ምን እናደርጋለን? እንቸገራለን። We don't care አጠገባችን ያለው ሰው በላ አልበላ፣ አጠገባችን ያለው ሰው shelter ውስጥ ይኑር አይኑር፣ we don't care, we don't። ምክንያቱም እግዚአብሔር ምን አናደርገውም፣ ያን ያህል አንወደውም። እንወደዋለን፣ ጀምረናል ጉዞ፣ ያን ያህል ግን አንወደውም። ስለዚህ ጥያቄ ይሄ ነው። ከሚቀጥሉት ጊዜያቶች ጀምሮ አንድ ውሳኔ ወስኑ። በእናንተና በእግዚአብሔር መካከል ማንም አይገባም። ክብር ለእግዚአብሔር ይሁን። በእድሜያችን ደግሞ ትልቅ የሆንን ሰዎች፣ you know፣ እቺን ተናግሬ እጨርሳለሁ። 20 ዓመቴ እያለ አስታውሳለሁ። እኔ ከነዴቭ ጋር ደግሞ 10 ምናምን፣ ጊዜው አይሄድም አይደል? ጊዜው አይሄድም። ምን ነው መቼ ይሆናል 25 ምሞላው ትላላችሁ። ይሄ ልጄ፣ 5 ዓመት ልጄ በጣም በሚገርማችሁ አይነት ሁኔታ መቼ ነው የማድገው ይለኛል። እና ከበላህ ታድጋለህ ስለምለው ይበላ ይበላና ጥግብ ካለ በኋላ የታለ ያደግኩት ይላል። ጊዜው ምንድን ነው? ጠባብ ነው ለሱ፣ አጭር ነው፣ እንትን ነው፣ ረጅም ነው ለሱ። ልክ በ5 mile per hour ነው እየሄደ ያለው። 20 ላይ በስንት ነው የምትሄዱት? በ20 ነው። 30 ላይስ? በ30 ነው። 40 ላይም በ40 ነው። 40ው ላይ ሆኜ እኔ እንዲህ ከመቼው ነው 41 የሆንኩት? ከመቼው ነው 42 የሆንኩት? ጌታ ሆይ ትላላችሁ። ፍጥነቱ። 50ዎቹ ያላችሁም ከ speed limit እየወጣችሁ ነው ደግሞ በጣም በቆያችሁ ቁጥር። ትንሽ ጊዜ ነው ያላችሁ ማለት ነው። እግዚአብሔር ከእናንተ የሚፈልገው የትኛው ነው? እሱን መውደድ፣ የበለጠ እሱን ማፍቀር። ክብር ለእግዚአብሔር ይሁን። በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሁለንተናችን። ክብር ለእግዚአብሔር ይሁን። ሁላችንም እንነሳ፣ ይሄን ውሳኔ እናድርግ።